የፍላጎታችንን ውጤት በተግባራችን ላይ ደጋግመን እናየዋለን፣ ነገር ግን አናስተውለው። የሰው ልጅ በትልቁ ተረድቶታል ብዬ የማላስበው በሕይወቱ ላይ በእያንዳንዱ እንቅስቃሴ፣ በስራው፣ ከጓደኞቹ ጋር ባለው ህብረትና በተለያየ አይነት ጉዞ ውስጥ አንድ ማረጋገጫ ይፈልጋል። እሱም ተፈላጊ ሰው መሆንን ነው። የሰው ልጆች በሕይወታችን ትርጉም ከሚሰጡ አንዱ ነገሮች መካከል መፈለግ ነው። ስራችሁ ተፈላጊ ከሆነ አማርጣችሁ ትሰራላችሁ። ጊዜያችሁ በጥሩ ገንዘብ ትመነዝሩታላችሁ። ከሰዎች ጋር ባላችሁ ግንኙነት ተፈላጊ ከሆናችሁ የፍቅር ግንኙነታችሁ የተለየ ይሆናል። ጓደኞቻችሁ ቦታ ይሰጧችኋል። በሄዳችሁበት ሁሉ ሰዎች ለእናንተ ያላችሁ አክብሮት ከፍ ከፍ ያለ ይሆናል። በተለይ አሁን ባለንበት ፉክክር በዛበት ዓለም ላይ ተፈላጊ መሆን በሁሉም ዘርፍ በጣም ጠቃሚ ነው። በዛሬው ቪዲዮ ተፈላጊ የምትሆኑበትን ጸባዮች ይዘን የመጣን ሲሆን ከነዚህ መካከል አራቱ ካላችሁ ተፈላጊ ናችሁ ማለት ነው። ነገር ግን ሁለትና ከዚያ በታች ካላችሁ ማስተካከል ያለባችሁ ነገር አለ ማለት ነው። አንደኛ ዲሲፕሊን ወይንም ራስን መግዛት ነው። ህይወት የ100 ሜትር ሩጫ ሳይሆን ረጅም ማራቶን ናት። ማራቶን የሚያሸንፍ ደግሞ ትንፋሽ ያለውና ትዕግስትና የተሞላ ሰው ነው። ሁኔታዎች ከባድ ቢሆኑም፣ የምንፈልጓቸው ነገሮች ለጊዜ ባይሳኩም ቢዘገዩም በየቀኑ ግን ጥረትን ያስፈልጋል። ስኬት ከ100 ቢታረም 90ው ዲሲፕሊን ነው። 10ሩ ራስን ማነቃቃት ነው። በስራ ወይም በቢዝነስ ተፈላጊ የሚያደርጋችሁ ይህ ዲሲፕሊን ነው። በፍጹም እሱን የሚተካ ነገር የለም። ዲሲፕሊን ማለት በየቀኑ ከእናንተ የሚጠበቅ ሁሉ ማድረግ ማለት ነው። ስፖርት ሰራለሁ ካላችሁ መስራት፣ ጠዋት እነሳለሁ ካላችሁ ቃላችሁን አክብራችሁ መነሳት፣ አጠናለሁ፣ አነባለሁ፣ እሰራለሁ ካላችሁ በምንም አይነት ሰበብ ሳትደራደሩ ያላችሁት ሁሉ ማድረግ ነው። ደበረኝ፣ ደስ አለኝ፣ ሙዴ አይደለም የሚል ነገር አይሰራም። ሁኔታዎች ደስ ላይላችሁ ይችላሉ። ስሜታችሁ ከፍ ዝቅ ሊል ይችላል። እናንተ ግን ትቀጥላላችሁ። የምትፈልጉት ነገር ከሰማይ አይወርድም። የእናንተ ጥረትና ላብን ይፈልጋል። በየቀኑ የምትከፍሉት ዋጋ ነው ዲሲፕሊን። ያው ሲወራ ቀላል ይመስላል፣ በተግባር ላይ መዋል ግን እጅግ በጣም ከባድ ነው። ዋናው ጥያቄ እንዴት ዲሲፕሊን ይኖረናል የሚለው ነው። የመጀመሪያው የምትፈልጉትን ለይታችሁ እወቁ ይላል። በሁለተኛ ደረጃ ለምን እንደፈለጋችሁት በደንብ እወቁ። ሶስተኛ ያን ነገር እንዳታደርጉ ወደ ኋላ የሚጎታችሁ ነገሮች እወቁ። አራተኛ ለውጣችሁን ተመልከቱ። ለምሳሌ ያክል ጠዋት 11 ሰዓት ሁሌ ለመነሳት ትፈልጉ ይሆናል። ነገር ግን ለምንድን ነው የምትነሱት የሚለው ወሳኝ ጥያቄ ይሆናል። የሚያሳምን ምክንያት ያስፈልጋችኋል። ወሳኝ የሆነው ስራዬን በትኩስ ጉልበት ለመጨረስ ካላችሁ ምርጥ ምክንያት አስቀምጣችኋል። ጠዋት እንዳትነሱ የሚከለክላችሁስ ምንድን ነው? አርፍዶ መተኛት ነው። ስለዚህ በጊዜ መተኛትን ትጀምራላችሁ። ሌላ ምክንያት ሊኖራችሁ ይችላል፣ ግን ለይታችሁ ማወቅ አለባችሁ። ዲሲፕሊን የሚገነባ በሂደት ነው። ስለዚህ ከዚህ በኋላ አርፍዳችሁ መነሳት አቁሙና ቢያንስ እስከ ዛሬ ከምትነሱበት ሰዓት 30 ደቂቃ ቀደም ብላችሁ ተነሱ። 1 ሰዓት የሚነሳ ሰው 12 ሰዓት ተኩል ይነሳ። 2 ሰዓት የሚነሳ ሰው 1 ተኩል ይነሳ። በዚያች 30 ደቂቃ ስራችሁ ላይ፣ ትምህርታችሁ ላይ፣ ህይወታችሁ ላይ የሆነ አዲስ ነገር የሚጨምር ተግባር ስሩበት። ልክ እንደተነሳው አልጋችሁን አንጥፉ፣ ጸሎት ጸልዩ፣ የሆነ ጠቃሚ ነገር አንብቡ፣ ራሳችሁን ለቀኑ አዘጋጁ። ይህ ለአንድ ቀን ሳታቋርጡ አድርጉ። ከዛ ተፈላጊነታችሁ እጅግ በጣም ያስገርማችኋል። ከሰዎች ጋር ያላችሁንም ግንኙነት ደስተኛ ያደርጋችኋል። ስራችሁ ላይ መሰልቸትና መድከም ታቆማላችሁ። ህይወታችሁ እንደ አዲስ ቅርጽ መያዝ ትጀምራለች። ዲስፕሊን የሚሰጣችሁ ትርጉም ያለ ህይወት ነው። ተፈላጊም ደግሞ ያደርጋችኋል። ሁለተኛ የስሜት ብስለት ወይም emotional intelligence የሚባለው ነው። የስሜት ብስለት ከሰዎች ጋር ለምንፈጥራቸው ለማንኛውም አይነት ግንኙነቶች፣ ለስራ ወይንም ለቢዝነስ በጣም አስፈላጊ ነው። የስሜት ብስለት emotional intelligence በተባለ መጽሐፍ የሚታወቅ psychologist እና የቢዝነስ አማካሪ ዳን ጎልማን በዚህ ዓለም ላይ ብዙ ሰዎች የሚፈልጉትን ማግኘት የሚችሉት ትልቅ IQ ካላቸው ወይንም genius ከሆኑ ብቻ እንደሆኑ አድርገው በማሰብ ይሸወዳሉ። ነገር ግን ከ IQ ይልቅ EQ ወይንም የስሜት ብስለት ያለው ሰው smart ባይሆን እንኳን ራሱን የተሻለ ቦታ ያገኘዋል ይለናል። የስሜት ብስለት ሲኖራችሁ የጀመርነው ጥረት ለምን ቶሎ ውጤት አልሰጠንም ብላችሁ አታቆሙም። የስሜት ብስለት አራት ደረጃዎች አሉት። የመጀመሪያው ራስን መረዳት፣ የራስ ስሜት ማወቅ። ለምንድን ነው ስሜታችን የሚለወጠው? የሚሰማችሁ ስሜት ለምን እንደተፈጠረ ታውቁታላችሁ? አሁን ምን እንደሚሰማችሁስ መግለጽ ትችላላችሁ? ይህን ካደረጋችሁ ራሳችሁን ትረዱታላችሁ ማለት ነው። ሁለተኛው የስሜት ብስለት ራስን መቆጣጠር ነው። የስሜታችን remote ያለው ማን ጋር ነው? ሰዎች በሚናገሯቸው ወይንም በሁኔታዎች መለወጥ ምክንያት ነው ስሜታችሁ አብሮ የሚለወጠው። እንደዛ ከሆነ የስሜት remote ኣችሁ ሌሎች ሰዎች ጋር ነው።
ሶስተኛ ሰዎችን መረዳት ነው። ሰዎች ምን እንደሚፈልጉ ከሁኔታቸው፣ ከስሜታቸው ቀድማችሁ መረዳት ከቻላችሁ ብስለት አላችሁ ማለት ነው። አያችሁ፣ ሰዎች የመረዳት ጥበብ ሲኖራችሁ ንግግራችሁ ብቻ ሳይሆን ትልቅ ፍላጎታቸውን ውስጣቸው ላይ አይታችሁ ማንበብ ትችላላችሁ። ያንን የመረዳት ጥበብ ተክናችኋል ማለት ነው። የመጨረሻው የስሜት ብስለት ደረጃ ምርጥ ግንኙነት መፍጠር ነው። ስሜታችሁ ከተቆጣጠራችሁና የሰውን ስሜት መረዳት ከቻላችሁ የምትፈልጉት ነገር ከማግኘት የሚከለክላችሁ አንዳች ነገር የለም። ሶስተኛ ራስን ማነቃቃት ወይ self motivate የምንለው ነው። ድብርታም ሰው ማን ይፈልጋል? አነቃቂ የሆነ ውጫዊ ነገር አይደለም የሚያስፈልጋችሁ፣ ራሳችሁን ማነቃቃት ነው። ማንም እስኪነግራችሁ መጠበቅ የለባችሁም። አሁን የጀመራችሁትን እንድታቆሙ ብዙ ሺህ ምክንያቶች አሉ። ነገር ግን መቀጠላችሁ አማራጭ የሌለው አማራጭ ነው። ለምን እንደጀመራችሁ አስታውሱ። የሆነ ደረጃ ስትደርሱ የሚሰማችሁ ስሜት አስቡ። ማንም ሳያችሁ የምትለፉትን ልፉ። የምታደርጉት ጥረት ነው ዋጋ የሚከፍላችሁ። ለዛ ነው ማንም ላያስተውላችሁ ራሳችሁን ማበረታታትና ማጠንከር ያለባችሁ። ይህ ጸባይ ስራችሁን እንዳታቆሙና ከሰዎች ጋር ያላችሁ ግንኙነት መልካም እንዲሆን ያደርጋችኋል። ጀማሪ ብቻ ሳይሆን ጨራሽም ያደርጋችኋል። አብዛኛው የምትፈልጓቸው ነገሮች የምታሳኩት ብቻችሁን ታግላችሁ ነው። ለዛ ነው ለራሳችሁ መነቃቃት መቻል ያለባችሁ። አራተኛው ትኩረታችሁን መጠበቅ ነው። ትኩረት ያላቸው ሰዎች የተረጋጉና የሚፈልጉትን የሚያውቁ ስለሆኑ ተፈላጊ ናቸው። በዙሪያችሁ ያለው ነገር ጫጫታ ነው። ሁሉ ነገር የሚያስፈልጋችሁ ሊመስላችሁ ይችላል። በጥልቀት ካሰባችሁት ግን ለእናንተ የሚጠቅሙት በጣም ጥቂቶች ናቸው። ብዙ ጓደኞች ይኖሯችኋል፣ አብዛኛው ግን የልብ ወዳጅ አይደሉም። ወይ ጓደኞቻችሁም ቢሆኑም ባይሆንም ምንም የሚጨምሩት የሚቀንሱት ነገር የለም። ብዙ ስራ ላይ ልትሯሯጡ ትችላላችሁ። አብዛኛው ገቢ የሚመጡት ግን ሁለቱ ብቻ ናቸው። አእምሮ ሲበተን ብዙ ርቀት መጓዝ ያቅታችኋል። የምትናፍቁት ትልቅ ለውጥ ያለው በትኩረታችሁ ውስጥ ነው። ትኩረት ወዳለበት ነው ጉልበታችን የሚፈሰው። ጉልበታችን አንድ ቦታ ላይ ብቻ ከፈሰሰ የምታገኙት ውጤት አስቡት እስኪ። ወደ አራት አቅጣጫ አንድ እርምጃ ብትራመዱ ብዙ አልተጓዛችሁም። ነገር ግን ወደ አንድ አቅጣጫ ብቻ አራት እርምጃ ብትራመዱ ልታሳኩ ያሰባችሁት ነገር በአጭር ጊዜ ታሳካላችሁ። ትኩረታችሁን ከጫጫታ፣ ከሁከትና ከረብሻ ጠብቁ። ምክንያቱም ተፈላጊ ሰው መሆን አለባችሁ። ሌሎች የሚሮጡት ሁሉ እናንተ ጥሪ አይደለም። ዋጋችሁን ጨምሩና ትኩረታችሁን ሰብስቡ። አምስተኛና የመጨረሻው ሁሌም ራስን ማስተማር ነው። ትምህርት ቤት ወይንም ኮሌጅ የምትማሩት አእምሯችሁ ነገሮችን የሚያይበት መንገድ እንዲቀረጽ ነው። ራሳችሁን የምታስተምሩት ግን በፈለጋችሁ ዘርፍ ላይ ተፈላጊ ለመሆን ነው። ብዙ ሰው ዲግሪ አለው፣ ስራ ግን የለውም። ብዙ ሰው ስራ አለው፣ በገቢው ግን ደስተኛ አይደለም። ለምን ካላችሁኝ እነዚህ ሰዎች ከዩኒቨርሲቲ ከወጡ ወይንም መደበኛ ትምህርት ከጨረሱ በኋላ አዲስ ነገር፣ አዲስ እውቀት ወደ አእምሯቸው አልጨመሩም። ስለዚህ ገቢ የሚያሳድጉበት አዲስ ነገር አያውቁም። አብዛኛው ሰው በሚጓዝበት መንጋ እየተገፋ ነው የሚሄደው። ራስን ማስተማር ማንበብ ብቻ አይደለም። ጠቃሚ ነገር ማየት፣ መስማት፣ በዙሪያችን ካሉ ሰዎች መማር፣ አሪፍ የምትሉትን ጸባይ መውሰድና መኮረጅ ነው። ሁሌም ራሳችሁን ማስተማር የሚጠቅማችሁ በጣም ብዙ ነገር ለማወቅ ብቻ ሳይሆን ብዙ ነገር መረዳትም ነው። በማወቅና መረዳት መሃል ትልቅ ልዩነት አለ። ማወቅ አእምሯችንን በመረጃ መሙላት ብቻ ሲሆን፣ መረዳት ግን ያወቃችሁት ነገሮች እንድታገኟቸውና ሌሎች ያላዩት እንድታዩ የራሳችሁን ችግር እንድትፈቱ ያደርጋችኋል። ራሳችሁን ማስተማር በየትኛውም ዘርፍ ተፈላጊ ቁልፍና አስከባሪ ጉዳይ ነው። ወዳጆቼ፣ ካወራናቸው አምስት ነጥቦች የትኛው የእናንተ ጸባይ ነው? የትኛውስ ይጎድላችኋል? Comment section ላይ አስቀምጡልኝ። ቪዲዮ ከወደዳችሁት ከጠቀማችሁ like ማድረግ አትርሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰላማችሁ ይብዛ።